ሰላም ጤና ይስጥልኝ። በጤና ሚኒስቴር የጤና አገልግሎት ጥራት ዳይሬክቶሬት ጋራ ዛሬ የምናዘጋጅላችሁ የፓናል ውይይት የህሙማን ደህንነት ቀንን በሚመለከት የፓናል ውይይት የምናደርግ ይሆናል። በፓናል ውይይታችንም ዓለም አቀፍ ደረጃ ለአራተኛ ጊዜ፣ በሀገራችንም ለአራተኛ ጊዜ መስከረም 10 እና መስከረም 17 ደግሞ በዓለም አቀፍ ደረጃ የሚከበረውን የዓለም የህሙማን ደህንነት ቀንን በሚመለከት ነው የምናቀርብላችሁ። የዘንድሮን የህሙማን ቀንን በሚመለከት ስናከብር የመድኃኒት ደህንነት ላይ ትኩረት አድርገን የምንወያይ ይሆናል። የዚህ የፓናል ውይይት ዋና ዓላማም ደግሞ የህሙማን ደህንነትን ለመጠበቅ የመድኃኒት ደህንነትን በሚመለከት ግንዛቤ መፍጠርና መድኃኒትን ለሚጠቀሙ ሰዎች እውቀትን ከመፍጠር አኳያ በሰፊው የምንወያይ ይሆናል። የዘንድሮ መሪ ቃልም ደህንነቱ የተጠበቀ የመድኃኒት አጠቃቀም ለተሻለ የሕክምና አገልግሎት በሚል ይሆናል። ከዚህ ጋር ተያይዘው እንግዲህ የፓናል ውይይት የሚያደርጉልን እንግዶች አሉ።
ስሜ መሐመድ እባላለሁ። በጤና አገልግሎት ጥራት ዳይሬክቶሬት የጤና አገልግሎት ጥራት ማሻሻል እንደ አማካሪ ሆኜ እሰራለሁ። የዛሬ የህሙማን ደህንነት ቀንን በማስመልከት የምናከብረው በዓል ነው። የህሙማን ደህንነት በዓል ስንል በዓለም አቀፍ ደረጃ በአመት መስከረም 17 እንደ ፈረንጆች አቆጣጠር በየአመቱ የሚከበር የጤና አገልግሎት በተለይ የህሙማን ደህንነትን ትኩረት አድርገን የምናከብር በዓል ይሆናል ማለት ነው። አላማውም የህሙማን ደህንነት ብለን ስናወራ እንግዲህ የጤና አገልግሎት ሲሰጥ በሽታዎችን ለማወቅ፣ ለማከም የተለያዩ ቴክኖሎጂዎችን እንጠቀማለን። ለማከምም የተለያዩ መድኃኒቶችን እንጠቀማለን እና እነዚህ ቴክኖሎጂዎችን ስንጠቀም አላስፈላጊ ጉዳቶች ተከትሎ ይመጣሉና የህሙማን ደህንነት ትኩረቱ እነዚህን አላስፈላጊ ጉዳቶችን ለመከላከል ግንዛቤ ለመፍጠር የጤና ባለሙያዎች አገልግሎትን ሲሰጡ የህሙማን አገልግሎት ሲሰጥ ደህንነቱን የጠበቀ እንዲሆን የማሻሻያ ስራዎች እንዲሰሩ የሚከበር በዓል ነው ማለት ነው። እንግዲህ በዓሉ የሚከበረው አራት መልእክቶችን ለማስተላለፍ ነው በጥቅሉ ስናየው። የመጀመሪያው በህሙማን ደህንነት ላይ ግንዛቤ ለህብረተሰቡ፣ ለጤና አገልግሎት፣ ለታካሚዎች፣ ሁሉ ባለድርሻ አካላት እንዲሳተፉ ግንዛቤ መስጠት፣ ትኩረት እንዲሰጡ፣ የማሻሻያ ስራዎች እንዲሰሩ ግንዛቤ የመፍጠር ስራዎች ይሰራል። ሁለተኛው የህሙማን ደህንነትን ለማምጣት አገልግሎት ሲሰጥ ባለድርሻ አካላቶች አሉ። እነዛም ባለድርሻ አካላቶችን ለይተን በሚገባው ልክ ማሳተፍ ነው ማለት ነው። ሶስተኛው የሕክምና አገልግሎት ሲሰጥ ያው ሁላችን እንደምናውቀው ህሙማን ታካሚዎች ትልቅ ባለድርሻ አካላት ናቸውና የእነሱን ደህንነት ማረጋገጥ የምንችለው አገልግሎቱ ሲሰጥ እነሱን በማሳተፍ፣ በማብቃት፣ የግንዛቤ ስራዎችን በመስጠት መሆን አለበትና ሶስተኛው ዓላማ ታካሚዎችን ማብቃት፣ ስለ አገልግሎት ግንዛቤ መስጠት ይሆናል ማለት ነው። አራተኛ የህሙማን ደህንነትን ለማረጋገጥ የሚሰሩ ስራዎች እንዲሰሩ ባለድርሻ አካላቶች ከፌዴራል ጀምሮ እስከ ጤና ተቋማት ታች ድረስ ደህንነትን ለማረጋገጥ ስራዎች እንዲሰሩ የምንቀሰቅስበት ቀን ነው ማለት ነው።
ከመድኃኒት ጋር ተያይዞ የጉዳት ጫና በዓለም አቀፍ፣ በአፍሪካ እንዲሁም በሀገራችን ያለው ሁኔታ ምን ይመስላል የሚለውን ጉዳይ ደግሞ እናነሳለን። ይህንን ጉዳይ ማብራሪያ የሚሰጡን ዶክተር ፋህሚ ይሆናሉ።
በዚህ በህሙማን ደህንነት ላይ፣ የመድኃኒት ደህንነት ላይ ያለው ሁኔታ ምን ይመስላል የሚለው ነገር ነው። በዚህ እንግዲህ በዓለም ደረጃም በአፍሪካ ደረጃም ያሉት ሁኔታዎች እንደሚያሳዩት በተለይ በዓለም አቀፍ ደረጃ የተለያዩ ጥናት በተለያዩ ሀገሮች፣ በተለይ በማደግ ላይ ባሉት ሀገሮች የሚታየው ክስተት ምንድን ነው? ከ20 በሽተኞች አንድ በሽተኛ ላይ ስህተቶች በሕክምና በመድኃኒት ላይ ሊኖሩ የሚችሉ ስህተቶችና በዛ ስህተት ምክንያትም ጉዳቶች እንደሚከሰቱ ነው። ከነዚህ ውስጥም ስህተቶች ከተከሰቱት ውስጥ ከአራቱ አንዱ በሽተኞች በጣም ከፍተኛ የሆነ ጉዳት ለህይወት ማጣት ድረስ የሚያደርስ ጉዳት እንደሚደርስባቸው መረጃዎች ያሳያሉ። በዚህ ከመድኃኒት ጋር በሚከሰቱ ስህተቶችና መጨረሻ ላይ በሚደርሱ ጉዳቶች በዓለም በአመት ወደ 42 ቢሊዮን የአሜሪካን ዶላር ሊወገድ የሚችል ብክነት እንደሚኖር መረጃዎች ያሳያሉ። በአጠቃላይ ካሉት ከሕክምና ጋር ከተያያዙት ጉዳቶች፣ ማንኛውም ሕክምና አገልግሎት በሚሰጥ ጉዳቶች ውስጥ ወደ 50 ፐርሰንቱን ከመድኃኒት ጋር በሚደርሱ ጉዳቶች ላይ ያሉ ስህተቶች 50 ፐርሰንቱን እንደሚሆኑ ይታወቃል። እና በተለይ እነዚህ ከመድኃኒት ጋር የተያያዙ ጉዳቶች እነማን ላይ ያለው የሚለው ጉዳይ ላይ በአብዛኛው የሚጠቁት እድሜያቸው በጣም የገፉ ሰዎች፣ ከ60 70 በላይ የሆኑ ሰዎች ወደ 17% ጉዳቱ እነሱ ላይ እንደሚከሰት፣ ወደ 9 ፐርሰንቱ ደግሞ የቀዶ ጥገና አገልግሎት በሚያደርጉ ህሙማን ላይ እንደሚከሰት መረጃዎች ያሳያሉ። ከዛ ቀጥሎ ደግሞ ወደ 7 ፐርሰንቱ ICU ወይንም ICU የምንለው የጽኑ ህሙማን መቆያ ቦታ ላይ የሚኖሩ በሽተኞች፣ የሚቆዩ በሽተኞች ላይ የሚከሰት ይሆናል። ከዛ ቀጥሎ ያለው ድንገተኛ ሕክምና በሚያገኙ ሰዎች ላይ ወደ 6 ፐርሰንቱ ያንን ላይ እነሱ ላይ ይከሰታል ማለት ነው። ከዚህ በተጨማሪ በአፍሪካ ሀገሮች የተሰሩ ጥናቶች እንደሚያሳዩት በዚህ በጥራታቸው በጣም የቀነሱ መድኃኒቶች ከ6 እስከ 20% እንደሚከሰቱ፣ ካሉት መድኃኒቶች በ6 20% ድረስ ጥራታቸው የጎደሉ መድኃኒቶች፣ በተለይ እነዚህ መድኃኒቶች በመድኃኒት ምክንያት ለሚኖሩ ጉዳቶች መንስኤ ስለሆኑ እነዛ ላይ ጥናቶች ያሳያሉ። ከዚህ ጋር ተያይዞ የቀዶ ሕክምና ላይ በተለይ አፍሪካ ሀገሮች ላይ የተሰራው ጥናት ከ3 ከ16% ቀዶ ጥገና ላይ የተሰራላቸው ሰዎች፣ አገልግሎት ያገኙ ሰዎች ጉዳት እንደሚደርስባቸው፣ ጉዳቶቹ የተለያዩ ይሆናሉ። ብክለት ሊሆን ይችላል፣ ኢንፌክሽን ወይንም ሌሎችም ሊሆኑ ይችላሉ ያሳያል። ከነዚህ ውስጥ ሞት የሚከሰተው ከ.2% እስከ 10% በአንዳንድ ሀገሮች ጉዳት ከደረሰባቸው በኋላ እስከ ሞት ድረስ ሊያደርሳቸው የሚል ሁኔታ ነው ያለው። ስለዚህ በእኛ ሀገር ብዙ ጥናቶች ባይኖሩም ከሌሎች አፍሪካ ሀገሮች ጋር ተመሳሳይ ሁኔታዎች ይታያሉ። በአንዳንድ በተቋም ደረጃ የተሰሩ ጥናቶች እንደሚያሳዩት ከኛ ሀገርም ተመሳሳይ የሆነ ሁኔታ እንዳለ ነው የሚያሳየው። ወደፊት እንግዲህ በሀገራችን የተለያዩ ጥናቶችን ለማድረግ ታስቧል። በሂደት ላይ ነው ያለው። ሁኔታው ይህን ይመስላል ማለት ነው።
መልካም። ተያይዞ የሚቀርቡ ሁለተኛ ጥያቄ አለ። በተለይ የህሙማን ደህንነትን ቀን ስናከብር የመድኃኒት ደህንነትና ያለ ጉዳት መድኃኒትን መጠቀም ማለት ምን ማለት ነው?
ደህንነቱ የተጠበቀ የመድኃኒት አጠቃቀም ማለት ማንኛውም ታማሚ የመድኃኒት አገልግሎት በሚያገኝበት ጊዜ ስህተት ተፈጥሮ ጉዳት የሚያደርስ ሁኔታ የማይኖርበት፣ ምንም አይነት ጉዳት፣ ጉዳት ስንል እንግዲህ በጣም የጎላ ጉዳት የማይኖረው ሕክምና ወይንም የመድኃኒት ሕክምና አገልግሎት ማለት ነው። እዚህ ላይ እንግዲህ መብራራት ያለባቸው ሁለት ነጥቦች አሉ። ጉዳት የሚለው ነገርና ጉዳትን የሚያመጣው ስህተት ነውና error የምንለው፣ error እና ጉዳት በቁልፍ ሀሳቦች ናቸው። መጀመሪያ ጉዳት የሚኖረው ስህተት ሲኖር ነው። እና ስህተቶች ምንድነው የምንላቸው? ማንኛውም ሊወገድ መከሰት የሌለበት ስህተት በመድኃኒት አገልግሎት ላይ ተከስቶ ወደ ጉዳት የሚያመጣ ስህተት እንለዋለን ወይንም error እንለዋለን። ትናንሽ ስህተቶች አሉ፣ እነሱ ሳይሆን በጣም ስህተትና መጨረሻው ላይ ግን ጉዳት የሚያመጣ ስህተት፣ እነዛ ነገር error ወይንም ስህተት እንለዋለን ማለት ነው። ስለዚህ ስህተትን በዚህ መልኩ ከቃኘነው በኋላ ጉዳት የምንለው ደግሞ አንድ ስህተት ተፈጥሮ በጣም ጎላ ያለ ጉዳት ወይንም በጣም የጸና ጉዳት የሚያመጣ ስህተት ወይንም ጉዳትን የመድኃኒት ጋር የተያያዘ ጉዳት እንለዋለን ማለት ነው። እነዚህ ጉዳትና ስህተቶች እነዚህ ናቸው። ስለዚህ አሁን ምንድን ነው በዓለም ደረጃ ዋናው በ2017 ላይ ዓለም አቀፋዊ Global Patient Safety Challenge ብለን ወይንም በጣም አንገብጋቢ ጉዳይ ተብሎ የተቀመጠው የመድኃኒት አገልግሎት ጉዳት የሌለው ወይንም ጉዳት አልባ የመድኃኒት አገልግሎት እንዲኖር ማድረግ ነው። ይሄ እንግዲህ በጣም የበሽተኞችን ደህንነት ለመጠበቅ ቁልፍ ነገር የተባለው አንዱ ከፍተኛው እንትን ቅድም እንዳልኩት 50%ቱን የጉዳት ሁኔታዎች ከመድኃኒት ጋር የተያያዘ ስለሆነ ለዚህ ጉዳይ አጽንኦት ተሰጥቶት በዓለም ደረጃም እየተካሄደ ነው ማለት ነው እንደ ፕሮግራም ተይዞ። እና በዚህ መልኩ እነዚህ ጋር የተያያዙ ጉዳቶችን ለመቀነስ ስንል በሶስት አካባቢዎች ነው የምናየው ማለት ነው። አንደኛ ብዙ መድኃኒት የሚወስዱ ሰዎች ላይ ነው በደንብ በአጽንኦት የሚሰራው። ሁለተኛ ደግሞ በጣም መድኃኒቱ አይነቱ በጣም ጉዳት ሊያመጣ ጥንቃቄ የሚፈልግ መድኃኒት፣ high risk የምንለው መድኃኒት ላይ ሆነ ተብሎ የሚሰራው። ሶስተኛ ደግሞ በተለይ ሆስፒታል ውስጥ ታክመው የሚገኙ ወይንም ተከታታይ ሕክምና የሚያገኙ ሰዎች ከአንድ ክፍል ሕክምና ወይንም ከአንድ ቦታ ሕክምና ወደ ሌላ ቦታ ሲሄዱ የሚደረገው ከፍተኛ ጥንቃቄ የሚያስፈልገው አለ መድኃኒት አወሳሰድ ላይ። እዛ ላይ ሶስት ቁልፍ area ዎች ላይ ነው የመድኃኒት ጉዳት እንዳያስከትል የሚለው ፕሮግራም በእነዚህ ቁልፍ area ዎች ነው የሚሰራው ማለት ነው። ስለዚህ እነዚህን ካልኩ በኋላ ዋናው ምንድን ነው? እነዚህን ነገሮች ለማድረግ የተለያዩ በጣም ትኩረት ተሰጥቶ የሚሰሩ ቦታዎች አሉ። በጣም በአጽንኦት መሰራት ያለበትና ዋና ቁልፍ የሆኑ እዚህ ላይ የሚኖሩት ባለድርሻ አካላት ሁለት ናቸው። አንደኛው የመድኃኒት ሰጪ ወይንም የሚያክመው ሰው ድርሻ አለ። በሁለተኛ ደረጃ የህሙማኑ ድርሻ ወይንም የታካሚው ድርሻ አለ። ስለዚህ እነዚህ ሁለት ለሁለቱ የተቀመጡ ድርሻዎች አሉ። ከነዚህ ድርሻዎች ለምሳሌ አሁን ዋናው በሶስት ይከፈላሉ። አንደኛ መድኃኒት ሰጪው፣ መድኃኒቱን የሚሰጠው ባለሙያ መድኃኒቱን በትክክል ማወቅ አለበት። በትክክል ማወቅ አለበት። ሁለተኛ ማረጋገጥ ያለባቸው ነገሮች አራት ነገሮች አሉ። እነዚህም ይህን መድኃኒት ለትክክለኛው በሽተኛ እየሰጠው ነው፣ በሽተኛው በትክክል መታወቅ አለበት። ሁለተኛ መድኃኒቱን በግልጽ መታወቅ አለበት። ሶስተኛ መድኃኒቱ በየትኛው ዘዴ ነው ወይንም በአፍ ነው የሚሰጠው፣ በአፍንጫ ነው፣ በደም ነው፣ በግልጽ መታወቅ አለበት። አራተኛው ደግሞ መጠኑ፣ የሚሰጥበት መጠንና ጊዜው እነዚህ በደንብ መታወቅ አለባቸው። እነዚህ ግልጽ መሆን በግልጽ ሁኔታ ለበሽተኛው ማስተላለፍ ወይንም መግለጽ አለበት። ከዛ ደግሞ መጨረሻ ላይ በሽተኛው ይሄን ነገር የተነገረው መረጃ በትክክል ማወቁን ማረጋገጥ አለበት። ይሄ በሰጪው በኩል መሆን ያለበት ጉዳይ ነው። በተቀባዩ ወይንም በበሽተኛው በኩል ደግሞ መሆን ያለበት የተሰጠው መድኃኒት ማወቅ አለበት። ስሙን ጭምር ሁሉ ነገሩን መድኃኒቱን ማወቅ አለበት። ሁለተኛው በጣም ቁልፍ ሀሳብ መጠኑን በአንድ ጊዜ ስንት ምን ያህል መጠን ይወስዳል፣ ስንት ጊዜ ነው በቀን የሚወስደው፣ ስንት ጊዜ ይወስደዋል፣ በግልጽ ማወቅ አለበት። ከዛ ደግሞ ህመምተኛው ማንኛውም ያለውን ጥያቄ ለአገልግሎት ሰጪው መጠየቅና ተረድቶ መውጣት አለበት። ሳይረዳው የሚወጣው ነገር የለም። እነዚህ ነገሮች ከሆኑ የሚከሰተው ስህተት ወይንም ከስህተቱ ምክንያት የሚመጣው ጉዳት በጣም በጣም ይቀንሳል ማለት ነው።
መልካም። ደህንነቱ ባልተጠበቀ የመድኃኒት አሰራርና አጠቃቀም ምክንያት በታካሚዎች ላይ ከሚደርሰው ከፍተኛ ጉዳት ጋር ተያይዞ ያሉ ቁልፍ ሁኔታዎች ምን ምንድን ናቸው? ለእነዚህ ጥያቄዎች ማብራሪያ የሚሰጡን አቶ ኑረዲን ሽፈራው ናቸው። ወደ እሳቸው እንሄዳለን።
እሺ፣ አመሰግናለሁ። በ2017 የዓለም ጤና ድርጅት ደህንነቱ የተጠበቀ መድኃኒት እና ሊወገዱ የሚችሉ ጉዳቶችን ማስወገድን ላይ ትኩረት ያደረገ፣ መሪ ቃሉን ትኩረት ያደረገ challenge ተግባራዊ አድርጓል። ይህንን challenge ተግባራዊ ለማድረግ ሶስት ቁልፍ ሁኔታዎችን ሀገራቶች መስራት መቻል አለባቸው ተብሎ ተቀምጧል። ከዛ ውስጥ የመጀመሪያው ከፍተኛ ጥንቃቄ የሚፈልጉ ሁነቶች ላይ ትኩረት አድርጎ በመስራት የመድኃኒቶችን ደህንነት ማስጠበቅ ይቻላል ነው። ይሄ ማለት በውስጡ ሶስት ነገሮችን ይይዛል። የመጀመሪያው መድኃኒት ጋር የተገናኘ ጉዳዮች ናቸው። ይህም ማለት አንዳንድ መድኃኒቶች ከፍተኛ ጥንቃቄ ይፈልጋሉ። እንደ ምሳሌ ለመውሰድ ያክል ለስኳር ሕክምና የሚውሉ ኢንሱሊን የሚባሉ መድኃኒቶች አሉ። ለካንሰር ሕክምና የምንሰጣቸው ኬሞቴራፒ፣ እንዲሁም ለኢንፌክሽን የሚሰጡ የተወሰኑ antibacterials የምንላቸው መድኃኒቶች፣ ጸረ ተህዋሲያን መድኃኒቶች ከፍተኛ ያለ አግባብ ቢሰጡ ወይም ደግሞ በምንሰጥበት ወቅት ወይም በሚታዘዝበት ወቅት በትንሽ ስህተት ከፍተኛ ጉዳት ሊያስከትሉ የሚችሉ መድኃኒቶች ላይ ጥንቃቄ ማድረግ ደህንነቱ የተጠበቀ የመድኃኒት አገልግሎት እንድንሰጥ ያስችለናል ማለት ነው። ስለዚህ እንደነዚህ አይነት ከፍተኛ ጥንቃቄ የሚፈልጉ መድኃኒቶች ላይ ትኩረት አድርጎ መስጠት ወሳኝ እና በደንብ መሰራት ያለባቸው ጉዳዮች ናቸው ማለት ነው። ሌላው አልፎ አልፎ ስንጠቀምባቸው ጉዳት ሊያመጡ የሚችሉ የተወሰኑ፣ ሁልጊዜም ባይሆን አልፎ አልፎ ስንጠቀምባቸው ጉዳት ሊያመጡ የሚችሉ መድኃኒቶችም እንደዚሁ በአጽንኦት ማየት ያስፈልጋል። እንደ ምሳሌ ያክል አብዛኛው ሰው ለህመም ማስታገሻነት የሚጠቀምባቸው እንደ diclofenac የሚባሉ መድኃኒቶች፣ ፓራስታሞል የሚባሉ መድኃኒቶች ያለ አግባብ በምንጠቀምበት ጊዜ የተለያየ አይነት ጉዳት ሊያስከትሉ ስለሚችሉ እነዚህም አይነት መድኃኒቶች በሚታዘዙበት ጊዜ በጥንቃቄ መወሰድ አለባቸው ማለት ነው። ስለዚህ እንደዚህ አይነት ጉዳቶች እንዳይመጡ በሆስፒታሎች ደረጃ ወይም በሀገር አቀፍም ደረጃ ቢሆን ስታንዳርዶች ማውጣትና እነዚህ መድኃኒቶች በሚታዘዙበት ጊዜ ታካሚው ድረስ እስከሚደርሱ ድረስ ያለው process በሙሉ ስታንዳርዶች ወጥተው እነዛ ላይ በደንብ መስራት ችግሮችን ለመቀነስ ያስችላል። ሌላው መድኃኒቶች የተለየ ለምሳሌ በሚገዙበትም ጊዜ ሊሆን ይችላል፣ ሆስፒታሎች በሚቀመጡበት ጊዜ ሊሆን ይችላል። የተለያዩ አይነት ችግሮች ሊያጋጥሙ ይችላሉ። እንደዛ አይነት ችግሮች እንዳያጋጥሙ በየጊዜው መከታተልና መቆጣጠር ያስፈልጋል። እንደዛ አይነት ስራዎችን በመስራት ከእንደዛ አይነት መድኃኒቶች የሚደርሱ ጉዳቶችን ለመቀነስ ያስችለናል ማለት ነው። ሁለተኛው ጉዳይ ከዚህ ከፍተኛ ጥንቃቄ ከሚሹ ጉዳዮች አንደኛው በታካሚና በሕክምና ባለሙያዎች የሚመጡ ተያይዘው ሊመጡ የሚችሉ ጉዳዮች ናቸው። ከሕክምና ባለሙያዎች ጋር ተያይዘው የሚመጡ ጉዳዮች ማለት ለምሳሌ አንድ የጤና ባለሙያ ወይም ሐኪም መድኃኒቱን በሚያዝበት ጊዜ መድኃኒቱ በትክክል ለተፈለገው ዓላማ እንዲውል ትክክለኛ የሆነ መጠን መሆኑን ማረጋገጥ መቻል አለበት። በሽታው ጋር መዛመዱን ማረጋገጥ አለበት። እንደዚህ አይነት ችግሮች ጋር ክፍተት ካለ ታካሚው ጋር ያ መድኃኒት በሚደርስበት ጊዜ ጉዳት ሊያመጣ ይችላል። አንድ መድኃኒት በጤና ተቋሞች ውስጥ ከገባ በኋላ በአግባቡ መቀመጥና የባለሙያው ወይም የፋርማሲ ባለሙያው ለታማሚ በሚሰጥበት ጊዜ በትክክለኛ ስም፣ በትክክለኛ መጠን፣ በትክክለኛ frequency ወይም ደግሞ እስከ በተፈለገው ደረጃ መስጠት መቻሉን ማረጋገጥ አለበት። ከነዚህ አንዱ ክፍተት ካለ ታማሚው ላይ ጉዳት ሊደርስ ይችላል። ሌላው ታማሚዎችን በሚመለከት ብዙ ጊዜ ለዚህ ችግር የሚጋለጡ ታማሚዎች በብዛት ህጻናቶችና አረጋውያን ናቸው። ህጻናቶች ብዙ ጊዜ መድኃኒት በሚታዘዝበት ጊዜ በክብደታቸው መጠን ነው መሰጠት ያለበት። ስለዚህ ክብደታቸው በትክክል መለካቱ መረጋገጥ አለበት። እዛ ላይ የሚደረጉ calculation ኖች ስህተት ካለው ችግር ሊያመጣ ይችላል ማለት ነው። ሌላው ደግሞ አረጋውያን እንደሚታወቀው እድሜ በገፋ ቁጥር የተወሰነ የሰውነታችን የመከላከል አቅምና መድኃኒቶችን የማስወገድ አቅሙ እየቀነሰ ስለሚመጣ በቀላሉ መድኃኒቶች ጋር ተያይዞ ለሚደርሱ ጉዳቶች ተጋላጭ ሊሆኑ ይችላሉ። ከዛም በተጨማሪ ለተለያዩ በሽታዎች ተጋላጭ ስለሆኑ ብዙ መድኃኒቶች ሊወስዱ ስለሚችሉ እሱም ጋር ተያይዞ ሊመጡ የሚችሉ ጉዳቶች ስለሚኖሩ እነሱም ጋር በደንብ መስራት ያስፈልጋል ማለት ነው።
አቶ ሳምሶን ጌቱ፣ በመድኃኒት አጠቃቀም ሂደትና በሀገራችን ላይ ያሉ ስህተቶችስ ደግሞ ምንድን ናቸው? በዚህ ላይ ማብራሪያ ቢሰጡ።
አመሰግናለሁ። በመድኃኒት አጠቃቀም ሂደት ውስጥ የሚከሰቱ ስህተቶች የሚለውን ነው የምናየው። ስለዚህ መድኃኒት አጠቃቀም ሂደቶች የምንላቸው አሉ። ለምሳሌ መድኃኒት ከሚመረትበት ጊዜ ጀምሮ እስከ ታማሚው መድኃኒቱን እስከሚወስድበት ጊዜ ያለው የመድኃኒት አጠቃቀም ሂደት እንለዋለን። ስለዚህ በእነዚህ process ኦች ሁሉ ውስጥ ያለውን ስህተት እንደ medication error ወይንም የመድኃኒት አጠቃቀም ስህተት ብለን ልንጠራው እንችላለን። ስለዚህ እንዴት ይከሰታሉ ነው ዋናው ነገር። ከሚመረትበት ጊዜ ጀምሮ የመድኃኒት ስህተት ሊፈጠር ይችላል። ሌላውኛው ደግሞ ስህተት ሊፈጠር የሚችልበት ምክንያት ምንድን ነው? መድኃኒቱ ከተመረተ በኋላ እንግዲህ በእኛ ሀገር or በሌላውም ሀገር አብዛኛው መድኃኒት ታዞ ነው፣ ያው ግዴታ ነው። ያለ ሐኪም ትዕዛዝም የሚሸጡ መድኃኒቶች አሉ። ስለዚህ prescribing error ወይንም ደግሞ በሚታዘዙ ጊዜ መድኃኒቶች ስህተት ሊፈጠር ይችላል። ስለዚህ ሲታዘዝ፣ ለምሳሌ ሲታዘዝ እንዴት ችግር ሊፈጠር ይችላል? ለምሳሌ ቅድም እንዳለው ነው ኑረዲን፣ አብዛኛው ተጎጂዎቹ በጣም አነስተኛ እድሜ ያላቸው ልጆችና ከፍተኛ እድሜ ያላቸው ሰዎች ናቸው። ማለት ህፃኖችና በጣም አዋቂዎች ለዚህ ነገር፣ ምክንያቱም ቅድም እንዳለው ነው፣ እንዳስረዳው ነው፣ ብዙ የ dose calculation ይፈልጋሉ። በትንሽ የስህተት እንትን መድኃኒቱ ላይሰራ ይችላል፣ ወይንም ደግሞ በጣም toxic ሊሆን ይችላል ለታካሚ። ስለዚህ እነዚህ patient ኦች ላይ በጣም ጥንቃቄ ማድረግ ያስፈልጋል። ስለዚህ መድኃኒት ሲታዘዝ ሐኪሙ or ሌላ የጤና ባለሙያ መድኃኒት ሲያዝ ለምሳሌ በጣም ለሱ ለታማሚው የሚያስፈልገውን dose በጣም አሳንሶ ሊያዝ ይችላል ማለት ነው። ሌላው ነገር ደግሞ ማለት ነው dose ኡን በጣም ከፍ አድርጎም ሊያዝ ይችላል ማለት ነው። ያኛው dosage too high የምንለው ማለት ነው። ሌላው ደግሞ prescription ወይንም የመድኃኒት ማዘዣ ሲጻፍ በተለምዶ እኛ ሀገር አለ፣ ማለት ሰው ማዘዣ አለመነበብ እንደ የሐኪሙ ጥሩ quality ነው ተብሎ ይታሰባል እና ያ ግን በጣም አጉል ስህተት ነው። ምክንያቱም WHO ም FDA ም recommend የሚያደርጉት ምንድን ነው? ማዘዣ ወረቀቶች መነበብ መቻል አለባቸው፣ በደንብ legible መሆን አለባቸው። ሌላው abbreviation ኖች መጠቀም፣ ማለት ምህጻረ ቃሎች መጠቀም የለባቸውም። ሊያግባቡ የሚችሉ ነገሮች መሆን ያለባቸው። ሶስተኛው መድኃኒቱ ለታማሚ በሚሰጥበት ጊዜ ነው። ማለት መድኃኒት ቤት ሂዶ ከፋርማሲስቱ በሚቀበልበት ጊዜ ስህተት ሊከሰት ይችላል። እነዚህን ችግሮች እንዴት መከላከል እንችላለን? በሶስት መከፋፈል እንችላለን። Majorly ብዙ እንትኖችም አሉ። ዋናው ነገር ትምህርት ነው። ትምህርት ያስፈልጋል። ትምህርት የሚያስፈልገው ለማን ነው? ለታማሚው። ለታማሚው ባለሙያው ትልቅ ድርሻ ይኖረዋል ማለት ነው። ታማሚው መድኃኒት በሚወስድበት ጊዜ በደንብ ማስረዳት መቻል አለበት። መድኃኒቶችን በተለምዶ መድኃኒት አንድ ሰው የገዛውን አንድ ሰው የመጠቀም ሁኔታ አለ። እንደሱ አይነት ነገሮች መከሰት የለባቸውም። ምክንያቱም ለአንዱ የታዘዘው ለአንዱ ደግሞ ከህመሙ ሁኔታ ጋር ምናምን ላይሆን ይችላል። ስለዚህ ያ ችግር ሊፈጥር ይችላል። ሌላው ትምህርት የሚያስፈልገው ጤና ባለሙያው ሊረዳ ይገባል። ምክንያቱም ያው ተምሮታል፣ ግን ምንድነው አንዳንድ ጊዜ በቆይታ አንጻር ነገሮች እንትን ሊሆኑ ይችላሉ፣ ሊዘነጉ ይችላሉ። ስለዚህ ይሄ ምን ያህል ችግሩ ስፋቱን ማሳየቱ ሰው በትኩረት እንዲሰራ ያደርገዋል ማለት ነው። ሌላው ቸልተኝነት ነው። ስለዚህ ያንን ለመቀነስ ብዙ ያንን የሚያመጡ ነገሮችን መቀነስ መቻል አለብን። ለምሳሌ በጣም ተደራራቢ የስራ ጫና ሊሆን ይችላል። የስራ ጫና በበዛ ቁጥር ሰው የመሳሳት እንትኑ ሊጨምር ይችላል። ስለዚህ የስራ ጫናን መቀነስ መቻል አለበት። ሆስፒታሎች በቂ ባለሙያዎችን መቅጠር መቻል አለባቸው። ሌላው ደግሞ ይሄ ችግር ሊፈታ የሚችለው electronic database ወይንም ደግሞ electronic system መጠቀም ነው። Electronic system መጠቀም ስንል ምንድን ነው? በፊት እንደምናውቀው ማዘዣ ወረቀቶች በወረቀት ነው፣ በወረቀት ተጽፎ ታካሚው ፋርማሲ ሂዶ ነበር የሚገዛው እና አሁን ግን ያ system ምንድነው ቅድም እንዳልኳችሁ ያለመነበብ ችግሮችን ምናምን ይቀርፋል electronic database። ሌላው ብዙ የሚጨምሩልን ነገሮች ይኖራሉ እሱ ላይ ማለት ነው። እንዴት ሊጨምሩ ይችላሉ? ለምሳሌ drug drug interaction ወይንም ደግሞ የመድኃኒቶች መስተጋብር የሚባል ነገር አለ። ያንን ሐኪሙ ለምሳሌ እየጻፈ መድኃኒቶችን ቅድም እንዳለው ብዙ አንድ ታማሚ 10 15 መድኃኒቶች ሊወስዱ ይችላሉ። ያ ትክክል ሊሆን ይችላል ለዛ ለህመሙ ሁኔታ። ግን በዛ መሀል ላይ መድኃኒቶቹ መስተጋብር ሊኖራቸው ይችላል ወይንም interaction ሊኖራቸው ይችላል። ያ ደግሞ የታማሚውን safety ሊቀንስ ይችላል፣ toxicity ም ሊፈጥር ይችላል። ስለዚህ ያንን እዛው ኦንላይን እንዳለ check ያደርገዋል ማለት ነው ያ database ማለት ነው። ስለዚህ electronic database system መጠቀም እንደ አንድ መፍትሄ ይታያል ማለት ነው።
መልካም። የመድኃኒት ደህንነትን ለማሻሻል በሀገር አቀፍ ደረጃ በከተማ አስተዳደሮችና በክልሎች እንደ ሀገር ምን እየተሰራ ነው የሚለውን ጉዳይ አቶ ወንደሰን ሸዋረጋ ያብራሩልናል።
አመሰግናለሁ። እንደ ጤና ሚኒስቴርም ብዙ ስራዎችን በጤና ተቋማት ላይ፣ በግልም በመንግስትም ጤና ተቋማት ላይ እንዲሁ ደግሞ ማህበረሰቡ በቂ ግንዛቤ እንዲኖር ለማስቻል ብዙ ስራዎች እየተሰሩ ነው። ከነዚህም ውስጥ ዋናው ለማንሳት ብንሞክር እንግዲህ ብዙዎች እንደምታዩት በጤና ተቋማት ደረጃ በፊት የአንድ መስኮት አገልግሎት የፋርማሲ አገልግሎት ይሰጥ ነበረ። አሁን ባለሙያዎች በብዛት በመቅጠርና የፋርማሲ አገልግሎቱን በስፋት ለመስጠት እንዲያስችል በተለያዩ ወይም ሰፋ ተደርጎ መድኃኒቶቹን በአግባቡ የሚቀመጡበት፣ ባለሙያዎችም ደግሞ በጥሩ የስራ environment ወይ ደግሞ የስራ አካባቢ ተፈጥሮላቸው አገልግሎት መስጠት እንዲያስችሉ ሰፋ ተደርጎ ፋርማሲዎች እየተዘጋጁ የተሰሩ ያሉበት ሁኔታ አለ። ይህንን በተለያዩ ሆስፒታሎች ላይ ማየት ይቻላል። በፊት አንድ አገልግሎት ወይ ደግሞ አንድ ባለሙያ የተለያዩ አገልግሎቶችን ነው የሚሰጠው። ስለዚህ የተለያዩ የስራ ጫናዎች ይኖራሉ። ስለዚህ የሚሰጣቸውም የሕክምና ጋር ተያይዞ ወይ ደግሞ ከመድኃኒት ጋር ተያይዞ የሚሰጣቸው መረጃዎችም ሆነ የመድኃኒት አወሳሰድ ሂደቶችን በሚያስረዳበት ጊዜ በቂ የሆነ ጊዜም ላይኖረው ይችላል። የስራም ጫና ሊመጣ ይችላል። ስለዚህ በዚህ ጋር ተያይዞ ብዙ የሕክምና ስህተቶች ወይም ደግሞ ከመድኃኒት ጋር ተያይዞ የሚኖሩ ስህተቶች ሊገጥሙ ይችላሉ። አሁን ላይ ግን መድኃኒትን መጀመሪያ ታካሚው መድኃኒቱ የታዘዘለትን ወረቀት ይዞ በሚመጣበት ጊዜ የሚያየው ራሱን የቻለ ባለሙያ አለና እሱ ትክክለኛ መድኃኒት ለትክክለኛ ታካሚ ነው ወይ የታዘዘ ያለው፣ መድኃኒቱ ከታካሚው ጋር እውነት ይሄዳል ወይ ማለት እንግዲህ ነፍሰ ጡር ልትሆን ትችላለች፣ ህጻናት ሊሆኑ ይችላሉ፣ ሌሎች ተያያዥ የሕክምና የጤና ችግሮች ያሉባቸው ታካሚዎች ወደ ጤና ተቋም ይመጣሉና ከዛ ጋር ተያይዞ ትክክለኛ ነው ወይም ብለውን ያያል። ከዛ ተያይዞ ደግሞ የሚሰጠው በምን መልኩ ነው ምን ሊሰጠው የሚችለው ወይ ደግሞ እየወሰዳቸው ያሉ ሌሎች መድኃኒቶች ሊኖሩ ስለሚችሉ ከእነሱ ጋር ይጋጫል አይጋጭም የሚለውን አይቶ የሚልክበት ወደ ቀጣዩ ባለሙያ የሚልክበት system እንደዚሁ ወይም ስርዓት ተዘርግቷል። ከመድኃኒት አወሳሰድ ጋር ተያይዞ ቅድም ለመጥቀስ ሞክሬያለሁ፣ ብዙ ችግሮች ሪፖርት ይደረጋሉ። ከዚህም ውስጥ አንዱ ምንድነው ከኢትዮጵያ መድኃኒት ቁጥጥር ባለስልጣን ጋር በጋራ የምንሰራው ከመድኃኒት ከጎንዮሽ ችግሮች ሪፖርት እንዲደረጉ ይደረጋል። እንግዲህ በተቋም ደረጃ የሚመጡ የተለያዩ ከ medication error ጋር፣ ከመድኃኒት ምርት quality ጋር ተያይዞ እንዲሁም ሌሎች ከመድኃኒት ጋር ተያይዞ ብዙ ችግሮች ይኖራሉ። እነዛን ሪፖርት የምናደርግበት የ adverse drug event reporting format አለ። ይህም ምንድነው በጤና ተቋም ደረጃ የ drug information center ወይም ደግሞ የመድኃኒት መረጃ ማዕከል አቋቁመናል በጤና ተቋም ደረጃ። ስለዚህ ማንኛውንም መድኃኒት ጋር ተያይዞ ያሉ መረጃዎችን በዛ መልኩ ለጤና ተቋም ለጤና ባለሙያዎችም ለእንዲሁም ደግሞ ለ client ወይም ደግሞ ለታካሚዎች መረጃ የሚሰጥ የራሱ center ወይም ደግሞ አንድ ክፍል ነው። ስለዚህ ከመድኃኒት ጋር ተያይዞ የሚገጥሙ ማንኛቸውም ችግሮች በዚህ ቅጽ መሰረት ተሞልተው ወደ መድኃኒትና መድኃኒት ቁጥጥር ባለስልጣን ሪፖርት እንዲደረጉ ይደረጋል። በዛም መሰረት ደግሞ ምላሾች ከመድኃኒት ቁጥጥር ባለስልጣን እንዲመጡ ተደርገው ለነዛ የራሱ የሆነ እርምጃ የሚያስፈልጋቸው እርምጃ ማስተካከያ የሚፈለጉትም እንደዚሁ ማስተካከያ የሚሰራበት system አለ በጋራ የምንሰራቸው። ሌላው ጥናቶች ይደረጋሉ። እንግዲህ ከተያይዞ የሚታዘዙ መድኃኒቶች ምን ያክል polypharmacy ወይም ደግሞ አንድ ታካሚ ከአንድ ከሁለት ከሁለት ሶስት በላይ በተደጋጋሚ ለአንድ ሕክምና ሁለት ሶስት መድኃኒቶች በተደጋጋሚ መውሰድ ነገር አለና ይሄ እንዳያደርጉ ሐኪሞችን አማክረው የመድኃኒት ባለሙያዎች በማማከር ብቻ መድኃኒት መውሰድ እንዳለባቸው፣ የሚገጥማቸው ማንኛውም የጎንዮሽ ችግር ካለ ለሐኪም ወይም ደግሞ ለጤና ባለሙያ መንገር እንዳለባቸው የሚያሳይና መድኃኒቶች ደግሞ አንዱ ለአንዱ አንድ ታካሚ አንድ መድኃኒት ታዞ ስላዳነው ብቻ ሐኪም ጋር ሳይሄድ በመዋስ ለሌላ ሰው መስጠትና መዋስ ነገር እንዳይኖር የማድረግ ነገር እንዳይኖር በተለያየ የሚዲያዎች፣ ምናልባት ብዙዎቻችን አይተን ሊሆን ይችላል። በተለያየ የሚዲያ ተቋማት በኩል ህብረተሰቡ በቂ ግንዛቤ እንዲኖረው እየሰራን ነው።
ማጠቃለያ ሀሳብ እናነሳለን። በተለይ ከመሪ ቃላችንም ተያይዞ ህብረተሰቡ ምን አይነት ተግባራትን ሊያከናውን ይገባል፣ በተለይ መድኃኒቶችን በአግባቡ ከመጠቀም አኳያና ደህንነታቸውን ከመጠበቅ አኳያ የምታስተላልፉትን መልእክት ካለ በዛው እንድታነሱ እድል ፈጥረን የዛሬ ውይይታችንን በዚህ የምናጠቃልል ይሆናል።
ቀኑን ጤና ሚኒስቴር አጋር የሚባሉ፣ ባለድርሻ የሚባሉ አካላትን ጠርቶ ግንዛቤ ይፈጥራል። ከዛ በዘለለ አመቱን ሙሉ የመድኃኒት አጠቃቀም ደህንነትን ለማሻሻል የጤና ባለሙያዎቻችን፣ በተለይ የፋርማሲ ክፍል የሚሰሩ ባለሙያዎቻችን አሁን የመድኃኒት አገልግሎት ደህንነቱ ደረጃው ምን ላይ ነው የሚለውን ጥናት ማካሄድ አለባቸው። ያንን በሚለዩት ክፍተቶች ላይ የማሻሻያ ስራዎች መስራት አለባቸው። ጤና ሚኒስቴርም በተለይ የ quality የጤና አገልግሎት ጥራት ዳይሬክቶሬት ከፋርማሲ ዳይሬክቶሬት ጋር በመተባበር ድጋፋዊ ክትትል ያረጋል። ህሙማንን ማብቃት ይጠበቅብናል። እንደ ጤና ባለሙያ የመድኃኒት አወሳሰድ ጊዜዎች ላይ በትክክል መውሰድ፣ አስፈላጊ የሆኑ ምግቦችን መውሰድ እንዳለባቸው፣ ብዙ መድኃኒቶችን ያለ ሐኪም ትዕዛዝ አለመጠቀም፣ ሲጠቀሙም በተለይ ወደ ሆስፒታል ሲመጡ ከዚህ በፊት የተጠቀሙ መድኃኒቶችን መናገር አለባቸው ብለን እናሳስባለን ማለት።
ተመልካቾቻችን፣ ዛሬ የዓለም የህሙማን ደህንነት ቀንን በሚመለከት የፓናል ውይይት ስናደርግ ቆይተናል። ከዚህ የፓናል ውይይት ብዙ ግንዛቤና አዳዲስ እውቀቶች እንዳገኛችሁ ተስፋ እናደርጋለን። የዓለም የህሙማን ደህንነት ቀንን በምናከብርበት ጊዜ መድኃኒቶችን በአግባቡ በመጠቀም ኃላፊነታችንን እንድንወጣ መልእክታችንን እናስተላልፋለን። የዛሬውን ፕሮግራም በዚህ የምንጨርስ ይሆናል። እጅግ አድርገን እናመሰግናለን።